የምትወደኝ ከሆነ፣ እኔን የምታፈቅረኝ ከልብ የምትወደኝ ከሆነ ይቅርታ እንድትጠይቃት ነው የምፈልገው። እንደውም የእኔ ፍቅር እንደዚህ እኮ ነው የምወድህ። በጣም ደስ ይላል።
ዝምታ ሲውጠኝ ምን እንደምሳ ደስ አይለኝም፣ ደስ አይለኝም። አጽናንተሽኝ አይዞህ ብለሽ ሆዴን ባዶ አስቀርተሽ እንደገና።
እናንተ ማን ነው ልክ እንደኔ በፍቅርና በአብርሽ መታረቅ የተደሰተው ማለት ነው? ቀስ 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 እያላችሁ ሳትደፉ ቀስ እያላችሁ ግቡ። አይዟችሁ፣ ደስታችሁ ገደብ እንደሌለው አውቃለሁና እኔ በጣም ተደስቻለሁ ከምነግራችሁ በላይ ማለት ነው። ይሄ ነገር ስመኘው የነበረ ነው። ከመቼ መቼ ፍቅርዬና አብርሽ ታርቀው ይመጣሉ ብዬ ስጠብቅ ዛሬ ከች ብለውልናል ማለት ነው። አብርሽና ሩታ እንኳ አብርሽና ፍቅርዬ እንኳን ደስ አላችሁ። እንዲሁም ደግሞ ፉአድና ሩታዬ እንኳን ደስ አላችሁ። የእውነት በጣም የምትገርሙ ልጆች ናችሁ። ፉአድና ሩታ ማለት ነው። ሁለት የሚዋደዱ ትላንትና ፍቅረኛሞች ዛሬ ደግሞ እህትና ወንድሞች ስላስታረቃችሁ ማለት ነው። የእውነት በጣም ነው ያከበርኳችሁ። በደንብ እንደወዳችሁና እንዳከብራችሁ አሳምናችሁኛል ማለት ነው። ዛሬ እውነት በሁለቱ መታረቅ በሁለቱ ሰላም ማውረድ ያስከፋችሁ ካላችሁ እናንተ አሁን ሰው ናችሁ ሳይሆን እምላችሁ እኔ ሰይጣን ናችሁ። እያየሁም ነው አንዳንዶቻችሁ ማለት ነው። የሁለቱ መቀራረብ ሌላ ችግር የሚያመጣ መስሏችሁ ይሄ ጣት መዘቅዘቅ፣ ቀይ አሻንጉሊት መስጠት የእውነት እናንተ በጣም ነው ጤንነታችሁ የሚያሳስበኝ። ለነገሩ እንኳን አይደለም በፍቅርና በአብርሽ መካከል ተውና በሁለት እህትና ወንድም መካከል ራሱ ለመግባት ፈልጋችሁ ሰሞኑ እየበጠበጣችሁ ነበር፣ በለምለምና በአብርሽ የተነሳ ማለት ነው። እሱ ወደዛ ልውሰደውና ዛሬ ወደ ተደሰትኩበት ስመጣ አብርሽና ፍቅርዬ እንኳን ደስ አላችሁ በድጋሚ። የእውነት በጣም ደስ ብሎኛል። እነሱ እኮ እኛ ድሮም ብለናል። እነሱ የአንድ ሰፈር የጎረቤት ልጆች ናቸው። በመጥፎና በደጉን የሚገናኙ ናቸው። ስለዚህ ነገ ታርቀው ሰላም አውርደው መምጣታቸውን አይቀርም። በእነሱ መካከል ጣልቃ አትግቡ ስንላችሁ አልሰማችሁንም ነበር። አሁንስ ተገለጸላችሁ፣ እንደው ተገለጠላችሁ። እኔ ልሞትላችሁ። አሁን ከዚህ በኋላ ትልቅ ትምህርት ትወስዱበታላችሁ ብዬ አስባለሁና በድጋሚ ፍቅርና አብርሽ እንኳን ደስ አላችሁ። ፉፋና እንዲሁም ደግሞ ሩታ እንኳን ደስ አላችሁ። ትለያላችሁ፣ በቃ ትለያላችሁ። የሀገሬ ልጆች በርቱ፣ ጠንክሩልኝ። ከዚህ የበለጠ ዛሬ ታርቃችኋልና ከዚህ በኋላ አብራችሁ ስትሰሩ፣ ስትሰቁ፣ ስትፈነድቁ ለማየት ያብቃኝ ነው የምለው። የእውነት በጣም ነው የተደሰትኩት በሀገሬ ልጆች ማለት ነው፣ በወንዜ ልጆች፣ በቡትዬ ልጆች የእውነት ነው የምላችሁ። በቃ እኛ እኮ ቡቴዎች እንዲህ ነን ማለት ነው፣ እንዲህ ነን ስላችሁስ በምክንያት ነው። ይኸውላችሁ ሰው በቃ ለምን ታረቁ፣ ለምንድን ነው አብሯት የሆነው እኛ እንደዚህ ሲያሳስበ ምናምን ላላችሁ ትምህርት ውሰዱበት። እውነቴን ነው የምላችሁ።
ትክክለኛና ታማኝ ወዳጅ አንተነትህን፣ አመለካከትህን፣ ፍላጎትህንና ዓላማህን በሚገባ ያውቃል ወይም ለማወቅ ይጥራል፣ እንዲሁም ያከብራል። ታማኝ ወዳጅ ማንነትህን እንድትሆን ይፈቅድልሃል። ምናልባት መንገድህና ባህሪ ጤናማ እንዳልሆነ ቢያስብ እንኳን በአክብሮትና ለስሜትህ በመጠንቀቅ ያርምሃል እንጂ ስሜት ላይ ጫና በማምጣት ወደ ራሱ ሐሳብ አይወስድህም።